ጌታ የተባረከ ይሁን። ተነስተን እንቁምና ኢያሱ መጽሐፍ ነው የምንመለከተው፣ ግን background የሚሰጠን ክፍል ያለው ዘሁልቅ ውስጥ ስለሆነ ከዘሁልቅ አንብበን ከዛ ጸልየን ወደ ኢያሱ መጽሐፍ እንመጣለን። ዘሁልቅ ምዕራፍ 32፣ ምዕራፍ 32 ቁጥር 1 ጀምሮ አነባለሁኝ። የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። እነሆም የኢያዜር ምድርና የገለዓድ ምድር ለእንስሶች የተመቸ ስፍራ እንደነበረ ባዩ ጊዜ የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማኅበሩንም አለቆች እንዲህ ብለው ተናገሯቸው። እግዚአብሔር በእስራኤል ማኅበር ፊት የመታው ምድር አጣሮት፣ ዲቦን፣ ኢያዜር፣ ነምራ፣ ሐሴቦን፣ ኤልያሊ፣ ሴባማ፣ ናባው፣ ባኦን ለእንስሶች የተመቸ ምድር ነው። ለእኛም ለባሪያዎችህ እንስሶች አሉን። እኛስ በአንተ ዘንድ ሞገስ አግኝተን እንደሆነ ይህን ምድር ለባሪያዎችህ ርስት አድርገህ ስጠን፣ ወደ ዮርዳኖስም ማዶ አታሻግረን። ሙሴም ለጋድና ለሮቤል ልጆች አላቸው፣ ወንድሞቻችሁ ወደ ጦርነት ሲሄዱ እናንተ በዚህ ትቀመጣላችሁን? እግዚአብሔር ወደሚሰጣችሁ ምድር እንዳይሻገሩ የእስራኤልን ልጆች ልብ ለምን ታደክማላችሁ? ምድሪቱን ይሰልሉ ዘንድ ከቃዴስ በርኔ በሰደድኳቸው ጊዜ አባቶቻችሁ እንዲሁ አደረጉ። ወደ ኤሽኮሎም ሸለቆ በሄዱ ጊዜ ምድሪቱን ባዩ ጊዜ እግዚአብሔር ወደ ሰጣቸው ምድር እንዳይገቡ የእስራኤል ልጆች ልብ አደከሙ። በዚያ ቀን የእግዚአብሔር ቁጣ ነደደ። እሱም በእውነት እግዚአብሔርን ፈጽመው ከተከተሉት ከእነዚህ ከቄኔዛዊው ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ከግብፅ የወጡት ከ20 ዓመት ጀምሮ ከዚያም በላይ ያሉት ሰዎች እኔን ፈጽመው አልተከተሉምና ለአብርሃምና ለይስሐቅ ለያዕቆብ እሰጥ ዘንድ የማልኩትን ምድር አያዩም ብሎ ማለ። የእግዚአብሔር ቁጣ በእስራኤል ላይ ጸና። በእግዚአብሔርም ፊት ክፉ ያደረገ ትውልድ ሁሉ እስኪጠፋ ድረስ 40 ዓመት በምድረ በዳ ውስጥ አቅበዘበዛቸው። እነሆ የእግዚአብሔርን መዓት በእስራኤል ላይ አብዝታችሁ ትጨምሩ ዘንድ እናንተ የኃጢአተኞች ትውልድ በአባቶቻችሁ ፈንታ ቆማችኋል። እርሱን ከመከተል ብትመለሱ እርሱ ሕዝቡን በምድረ በዳ ደግሞ ይተዋል፣ ይህንንም ሕዝብ ሁሉ ታጠፋላችሁ። ወደ እርሱም ቀርበው አሉት፣ በዚህ ለእንስሶቻችን በረቶች ለልጆቻችንም ከተሞች እንሰራለን። እኛ ግን ተዘጋጅተን ወደ ስፍራቸው እስክናገባቸው ድረስ በእስራኤል ልጆች ፊት እንሄዳለን። በዚህም ምድር ስላሉ ሰዎች ልጆቻችን በተመሸጉ ከተሞች ይቀመጣሉ። የእስራኤልም ልጆች ሁሉ ርስታቸውን እስኪወርሱ ድረስ ወደ አባቶቻችን አንመለስም። ከዮርዳኖስ ወዲህ ወደ ምስራቅ ርስታችን ደርሶልናልና እኛ ከዮርዳኖስ ማዶ ወደዚያ ከእነርሱ ጋር ርስት አንወርስም። ሙሴም አላቸው፣ ይህንስ ነገር ብታደርጉ ተዘጋጅታችሁም በእግዚአብሔር ፊት ወደ ሰልፍ ብትሄዱ እርሱም ጠላቶቹን ከፊቱ እስኪያሳድድ ድረስ ምድሪቱም በእግዚአብሔር ፊት ድል እስክትሆን ድረስ ከእናንተ ሰው ሁሉ ጋሻ ጦሩን ይዞ በእግዚአብሔር ፊት ዮርዳኖስን ቢሻገር ከዚያ በኋላ ትመለሳላችሁ፣ በእግዚአብሔር ፊት በእስራኤል ዘንድ ንጹሐን ትሆናላችሁ። ይህች ምድርም በእግዚአብሔር ፊት ርስት ትሆንላችኋለች። እናንተ ግን እንዲህ ባታደርጉ እነሆ እግዚአብሔርን ትበድላላችሁ፣ ኃጢአታችሁም እንዲያገኛችሁ እወቁ። ለልጆቻችሁ ከተሞች፣ ለበጎቻችሁ በረቶች ስሩ፣ ከአፋችሁም የወጣውን አድርጉ። የጋድና የሮቤልም ልጆች ሙሴን እንዲህ ብለው ተናገሩት፣ እኛ ባሪያዎችህ ጌታችን እንዳዘዘ እናደርጋለን። ልጆቻችን፣ ሚስቶቻችን፣ መንጎቻችን፣ እንስሶቻችን ሁሉ በዚያ በገለዓድ ከተሞች ይሆናሉ። እኛ ባሪያዎችህ ግን ሁላችን ጋሻ ጦራችንን ይዘን በእግዚአብሔር ፊት ጌታችን እንደተናገረ ወደ ጦርነት እንሄዳለን። ሙሴም ካህኑን አልዓዛርን የነዌንም ልጅ ኢያሱን የእስራኤልም ልጆች ነገድ አለቆች ስለ እነሱ አዘዘ። ሙሴም የጋድና የሮቤል ልጆች ሁላቸው ጋሻ ጦራቸውን ይዘው ከእናንተ ጋር በእግዚአብሔር ፊት ዮርዳኖስን ቢሻገሩ ምድሪቱን ድል ብትነሱ የገለዓድን ምድር ርስት አድርጋችሁ ትሰጧቸዋላችሁ። ጋሻ ጦራቸውን ይዘው ከእናንተ ጋር ባይሻገሩ ግን በከነዓን ምድር በእናንተ መካከል ርስታቸውን ይወርሳሉ አላቸው። የጋድና የሮቤልም ልጆች መልሰው እግዚአብሔር ለእኛ ለባሪያዎችህ እንደተናገረ እንዲሁ እናደርጋለን። ጋሻ ጦራችንን ይዘን በእግዚአብሔር ፊት ወደ ከነዓን ምድር እንሻገራለን፣ ከዮርዳኖስም ማዶ ከወዲሁ የወረስነው ርስት ይሆንልናል አሉት። ሙሴም ለጋድና ለሮቤል ልጆች ለዮሴፍም ልጆች ለምናሴ ነገድ እኩሌታ የአሞራውያንን ንጉሥ የሴዎንን ግዛት፣ የባሳንንም ንጉሥ የዐግን ግዛት፣ ምድሪቱንና በዙሪያ ያሉትን ከተሞች ሰጣቸው። አንድ እዚህ ላይ የሚያሳዩትን ነገር ጠይቄያለሁኝ እንዲያሳዩን፣ እሱን ቢያሳዩን መግቢያ ይሆነናል። እነዚህ ሁለት ሰዎች ይጨቃጨቃሉ ማለት ነው። ቁጥሩ ስንት ነው ነው? ይህን ታውቁታላችሁ። ስለዚህ በአንድ በኩል ያለው 6 ነው ይላል፣ በሌላ በኩል 9 ነው ይላል። አንዱ 6 ብሎ ቁጥሯ 3 ወይም 4 ብትሆን ኖሮና ቢጨቃጨቁ ምን አይነቶቹ ናቸው እንላለን። ግን ይሄኛውም የሆነ ያህል እውነት አለው፣ ያኛውም እንደዚህ የሆነ ያህል እውነት አለው። ለምንድን ነው? ከቆሙበት ቦታ ሆነው ሲያዩት ልክ እንደዚህ አይነት ስለሚመጣ ማለት ነው። ስለዚህ እነዚህ ሰዎች የሚፈልጉትን ነገር ለማድረግና ወደሚቀጥለው ምዕራፍ ለመሄድ መነጋገር ያስፈልጋቸዋል። የሚፈልጉትን ማወቅ አለባቸው። ማድረግ የሚፈልጉትን መረዳት አለባቸው። Perspective በጣም ወሳኝ ነገር ነው በሰዎች ግንኙነት መካከል። ይበቃናል። ዛሬ የምንመለከተው ክፍል የዚህ አይነት ነገር አለው። አከራካሪ መሰዊያ ብዬ ነው ርዕስ የሰጠሁት። አከራካሪው መሰዊያ። እነዚህ ሁለት ተኩል ነገዶች ሮቤል፣ ጋድ፣ የምናሴ ነገድ እኩሌታው፣ እነዚህ ሁለት ተኩል ነገዶች የእነሱ ታሪክ ነው። ቅድም ካነበብነው ክፍል ነው የሚነሳው። ዘኍልቍ ምዕራፍ 32 ቁጥር 1 እስከ 33 ድረስ ያለው ውስጥ ነው። ቅድም ያነበብነው ታገኙታላችሁ። ደህና ተጉዘው ተጉዘው ከእስራኤል ልጆች ጋር አብረው ተጉዘው ተጉዘው ዮርዳኖስ ማዶ በስተምስራቅ በኩል መጥተው ዮርዳኖስን ተሻግረው ከእስራኤል ልጆች ጋር ገብተው የእስራኤልን ምድር ለመውረስ፣ እግዚአብሔር ያዘጋጀላቸውን ከነዓንን የተስፋ ምድር ለመውረስ ሲቃረቡ ሲገባቸውም በዛኛው ዳርቻ በኩል ከዮርዳኖስ ማዶ በኩል ያለውን መሬት ሲያዩት ለምና ለከብቶቻቸው በጣም የተስማማ ነገር መሆኑን ሲያገኙ እኛና ልጆቻችን በዚህ ርስት ይሰጠን ብለው ጠየቁ። ዕጣ አልወጣም፣ እግዚአብሔር አልተጠየቀም። በቃ ያማረ ነገር አገኙ፣ ይሰጠን ብለው ጠየቁ። ታስታውሳላችሁ፣ ዘጠኝ ተኩል እኮ ከተሻገሩ በኋላ መሬት የተከፋፈሉት ዕጣ ወጥቶ ነው። እግዚአብሔር ድርሻውን ወስዶ እሱ በዚህ በኩል ያዘ በዛ በኩል የሚል ቦታ ኖሮት፣ role ኖሮት ነው መሬቱን ዘጠኝ ተኩል ያገኙት። እነዚህኛዎቹ ግን ሲያዩት በቃ ወደዱት እና በቃ ሲያዩት ወደዱት፣ ይሄ ይሰጠን ብለው ጠየቁ። ሙሴ ሰጣቸው። ሲሰጣቸው ግን ስምምነት አደረጉ። ስምምነቱ ምንድን ነው? እናንተ ተው አትረብሹ ባካችሁ። ከዚህ በፊት እንደዚሁ ከእናንተ መካከል አባቶቻችሁ እንደዚህ ረብሸው እግዚአብሔር ተቆጥቶ 40 ዓመት ተንከራተትን። አሁን ሌላ ደግሞ 40 ዓመት አታምጡብን ባካችሁ ቢላቸው፣ የለም እኛ መሬቱን ስጠን እንጂ መዋጋት የሚችል ከእኛ መካከል በሙሉ ዘማች ሆኖ ይዘምታል። ወንድሞቻችን ካረፉ በኋላ፣ መሬቱ ከተደለደለ በኋላ፣ ሁሉ ካለቀ በኋላ ነው የምንመለሰው ብለው የቃል ኪዳን proposal ይዘው መጡ። እሺ አላቸው። ሙሴ አዘዘላቸው። ለኢያሱ ነገረው፣ ለአለቆቻቸው ነገረ። በቃ በዚህ ስምምነት ይሆናል ተባሉ። ያው እንደምታውቁት ሙሴ ወደ ጌታ ሄደ። ኢያሱ ቦታውን ከያዘ በኋላ ዮርዳኖስን ሲሻገሩ ኢያሱ ምዕራፍ 1 ላይ ጠየቃቸው። እንዴት ነው፣ እዛው ቃላችሁ ላይ ናችሁ ያላችሁት አላቸው። ኢያሱ ምዕራፍ 1 ታገኙታላችሁ ከ12 እስከ 15 ድረስ። አዎ፣ ሙሴን እንደታዘዝን እንታዘዝሃለን፣ አድርጉ የምትለን ሁሉ እናደርጋለን፣ ብቻ እግዚአብሔር ካንተ ጋር ይሁን እንጂ እኛ እንዳልነው ነን አሉት። እሺ እንሂድ አላቸው። 40,000 የሚሆኑ ጦረኞች ከፊት ቀድመው ዮርዳኖስን ተሻግረው ያ ሁሉ ጦርነት እንደተከናወነ ታሪካቸው ይነግረናል ኢያሱ መጽሐፍ ውስጥ። እንደዚህ ከተባባሉ በቃል ኪዳን ከተሻገሩ በኋላ 7 ዓመት ተኩል ፈጀ። ዮርዳኖስን ተሻግረው ዘመቻ ላይ ማለት ነው። እንግዲህ በመሃል የሚሞት ሰው ይኖራል፣ ብዙ ነገር ሆኗል። 7 ዓመት ሙሉ ሲዋጉ ሲዋጉ ቆይተው መጨረሻ ላይ እግዚአብሔር መሬቱን ለእስራኤል ልጆች ከደለደለ በኋላ አሁን ኢያሱ ምዕራፍ 22 ጋር እንመጣለን ማለት ነው። ከደለደለ በኋላ ከ7 ዓመት በኋላ መጡ እነሱ ራሳቸው። ኢያሱ ጠራቸው። እንደሱ ነው የሚለን ሲጀምር ታሪኩ። ጠራቸው። ኑ የሮቤል፣ የጋድ፣ የምናሴ ነገድ እኩሌታ ሁለት ተኩሉ ኑ አላቸው። እና የሚገርም ነገር ሁላችን የምንመኘው፣ እኔ በበኩሌ የምቀናበት ነገር፣ ጠራቸው። እነሱ ሳይጠይቁ እሱ ራሱ ጠርቶ ነገራቸው። የሚላቸው ምንድን ነው? በሁሉ ነገር የእግዚአብሔርን ባሪያ የሙሴን ትእዛዝ ታዛችኋል። በሁሉ ነገር እኔ የነገርኳችሁን ነገር ፈጽማችኋል።
ይኸው እስከ ዛሬ ድረስ ለስንት ዓመት ወንድሞቻችሁን አልተዋችሁም። ደከመን ብላችሁ፣ ሰው ብዙ አለቀብን ብላችሁ አልተመለሳችሁም። እስከ መጨረሻው ድረስ ጸንታችሁ ቆማችኋል። የአምላካችሁን የእግዚአብሔርን ትእዛዝ ጠብቃችኋል ብሎ አመሰገናቸው። ትልቅ እኮ ነገር ነው። ሮጠን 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 ማድረግ የሚገባን ነገር አድርገን አድርገን አንድ የሆነ ምዕራፍ ጋር ስንደርስ ይህንን አይነት ምስጋና፣ ይህን አይነት ሪፖርት ማግኘት ለዛ ድል በእውነት ሁላችንን ያብቃን። ከብዙ ዓመት ተዋግቶ ተዋግቶ ከብዙ ዓመት በኋላ ኢያሱ ራሱ ጠራና ትእዛዜን ሰምታችኋል፣ ሙሴን አድምጣችኋል፣ እግዚአብሔር አድርጉ ያለውን አድርጋችኋል። እስካሁን ወንድሞቻችሁን አልተዋችሁትም፣ አልተዋችኋቸውም፣ እስካሁን ድረስ አላችሁ። እንግዲህ አሁን ወደ ቤቶቻችሁ መሄድ አለባችሁ። እግዚአብሔር ወንድሞቻችሁን አሳርፏቸዋል፣ በዕጣ መሬት ሰጥቷቸዋል። ሁሉም ይኸው ሰፈሩን ተቀብሏል፣ ምድሩን፣ ርስቱን፣ ድርሻውን አግኝቷል። ወንድሞቻችሁ አርፈዋል። አሁን ተራው የእናንተ ነው። እናንተም ታርፉ ዘንድ ወደ እግዚአብሔር ወደ ሰጣችሁ ርስት፣ ወደ ዮርዳኖስ ማዶ መጀመሪያ ወደ ወደዳችሁት ቦታ ተመለሱ። ወደ ስፍራችሁ ሂዱ፣ ወደ ርስታችሁ ሂዱ። አሁን ነፃ ናችሁ እናንተ፣ you're free now to go ብሎ አነጋገራቸው። ይህም ብቻ ሳይሆን መረቃቸው። በዛን ቀን መረቃቸው፣ በጣም ነው የመረቃቸው። በብዙ በረከት ውጡ፣ በብዙ ብልጽግና ውጡ። ለእናንተም ለልጆቻችሁም የሚሆን ብዙ ልብስ፣ ብዙ ብር፣ ብዙ ወርቅ ይሁንላችሁ። ከምርኮ ካገኛችሁት በሙሉ ተሸክማችሁ ይዛችሁ ሂዱና በሰፈራችሁ ከእናንተ ቤተሰቦች ጋር ከወንድሞቻችሁ ጋር ተካፈሉት፣ ደስ ይበላችሁ፣ የተባረካችሁ ነው ብሎ መርቆ መርቆ መርቆ፣ መጽሐፉ ነው የሚናገረው፣ መርቆ በሰላም ሂዱ አላቸው። ግን አላቸው ብቻ ተጠንቀቁ፣ በጣም ተጠንቀቁ። ምንድን ነው የሚጠነቀቁት? የእግዚአብሔርን ትእዛዝ ታደርጉ ዘንድ፣ ሕጉን ትጠብቁ ዘንድ፣ አምላካችሁን እግዚአብሔርን ትወዱት ዘንድ ተጠንቀቁ። በመንገዱ ሁሉ ለመሄድ ተጠንቀቁ። ወደ ግራ ወደ ቀኝ እንዳትሉ በመንገዱ ሁሉ ለመሄድ ተጠንቀቁ። ተጠጉት፣ አምላካችሁን እግዚአብሔርን ተጠጋጉት። በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ብቻ ተጠንቀቁ። I think እንደዚህ አይነት ማስጠንቀቂያ ጥሩ ነገር ይመስለኛል። የሚላቸው ምንድን ነው? ወንድሞቻቸው ካረፉ ጦርነት ቆሟል። አሁን ወደ ዮርዳኖስ ማዶ ይሻገሩና የመጡበትን ቤተሰቦቻቸውን ከስንት ዓመት በኋላ ያያሉ። ዘማቾች ተመለሱ ይባላል። ብዙ ደስታ ነው፣ ብዙ ብዙ ክብር ነው። በቃ ተቀብለዋቸው ከብዙ በረከት ጋር ገብተው ሲኖሩ ጸጥታ ነው፣ እረፍት ነው። የሚተናኮል የሚተናኮስ የለም። ሁሉ ነገር ሰላም ሲሆን ሰው ያኔ ነው መጠንቀቅ ያለበት። እና ኢያሱ ያኔ ነው፣ ያኔ ተጠንቀቁ ብቻ፣ እጅግ ተጠንቀቁ፣ እግዚአብሔርን ትጠጉት ዘንድ፣ ትጣበቁት ዘንድ፣ ትወዱት ዘንድ፣ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ፣ በሕጉ በመንገዱ ትሄዱ ዘንድ፣ ሕጉን ትጠብቁ ዘንድ ብቻ አደራ ተጠንቀቁ ብሎ አላቸው። ከባድ ነበር ለእነሱ መለየት። እርግጥ እዛ ዘመዶች ቢናፍቋቸውም ልጆች አሏቸው፣ ሚስቶች፣ ትዳር፣ ብዙ ነገር አለ። ከከነአን ርቀው የእግዚአብሔርን መቅደስ ሴሎን ድንኳኑ የመገናኛውን ድንኳን ርቀው ማዶ እንደሚሄዱ ያወቁት በኋላ ነው። እና ባርባር አላቸው፣ እንትን አልጨነቃቸው። በኋላ ያው ሂዱ ተብለዋል። እነሱ መሄድ አለባቸው፣ ትዳር አለ። ስለዚህ ተነስተው መሄድ አለባቸው። ተነስተው ሄዱ እና ሄደው ዮርዳኖስ ወንዙ ጋር ሲደርሱ ከመሻገራቸው በፊት ቆም ብሎ ሲያስቡት ይገርማል። ተነጋገሩ። በቃ እኛ የምንለው አሁን እኛስ እሺ ያው አለን፣ አሁን የቅርብ ጊዜ ትዝታ ነው ያለን። ግን እንዴት ነው ይሄ ነገር? የእነሱ ልጆች አሉ ትተዋቸው የመጡትን ዘጠኝ ተኩሉን የእነሱ ልጆች ከእኛ ልጆች ጋር ቢጣሉ ከወንዝ ወዲያ ማዶ ቆመው "Who are you?" ቢባባሉ ማንን የምንባባለው? እናንተ ድርሻ የላችሁም፣ መቅደሱ እዚህ፣ ካህናቱ እዚህ፣ ምድሩ ይሄ ብለው ቢሏቸው ምንድን ነው የሚሆነው ብለው ተነጋገሩ። ፈሩ ፈሩ። መቼም የሰው እኮ እቅድ የሆነ ጊዜ የሆነ ነገር ጎትቶ ማምጣቱ አይቀርም እና በቃ ፈሩ። አይ በቃ እንደሱ ከሆነ ለማንኛውም አባቶቻችን አንድ ነበሩ፣ አምላካቸውም አንድ ነበር፣ አገሩም አንድ ነበር፣ ሕዝቡም አንድ ነበረ። ይሄ ነገር እንዳይጠፋ ትልቅ መሰዊያ እንስራ። ምን አይነት መሰዊያ? ያንን የሚመስል ነው። እዛ ትተን የመጣነውን ራሱን የሚመስል ከሰራን፣ replica ው እሱን የሚመስል ነገር ቁጭ ካደረግን በቃ ማስረጃ ይሆናል።
ግሩም ሀሳብ ነው ተባባሉ። ሁሉም ተስማሙ። ወደ ቤታቸው መሄድ አቁመው እዛ የደረሱበት ቦታ ላይ በጣም ትልቅ ሰው ከየትም ቦታ ሆኖ ሊያየው የሚችል ግዙፍ መሰዊያ ሰሩ። ግዙፍ መሰዊያ ሰሩ እና ነገሩ ከሩቅ የሚታይ ነው። መቼም ከወሬ የሚደበቅ ነገር የለም። ተወራ። ምን ተብሎ ተወራ? እረ ወንድሞቻችሁ ትልቅ መሰዊያ ሰርተዋል። ሁለት ተኩሉ ትልቅ መሰዊያ ሰርተዋል። እንጃ ከዚህ በኋላ ፊታቸውን ማየታችሁ የሚል ነገር። መቼም ወሬ ራሱን የተፈጸመውን የተባለውን ነገር ብቻ ይዞ አይመጣም። ትንሽም ቢሆን ቀባብቶት ስለሚያመጣው የሆነ ያህል ጨማምረውበት ያወሩላቸው መስላይ ወሬ ሰሙ የእስራኤል ልጆች። በዮርዳኖስ ማዶ አጠገብ ትልቅ መሰዊያ እንደሰሩ፣ አላፊ አግዳሚ የሚያየው መሰዊያ እንደተሰራ ሰሙ። ደነገጡ። ወሬውን ሲሰሙ በጣም ደነገጡ። ምክንያቱም እግዚአብሔር በግልጽ ዘዳግም ምዕራፍ 12 ቁጥር 5 ላይ እግዚአብሔር ነግሯቸዋል። ነገር ግን እግዚአብሔር አምላካችሁ ከነገዶች ሁሉ ስሙን በዚያ ያኖር ዘንድ ወደዚያ ወደ መረጠው ስፍራ ትመጣላችሁ፣ ማደሪያውንም ፈልጋችሁ እዚያ ታደርሳላችሁ። ስጦታችሁን የምትሰጡት ወደዚያ ሄዳችሁ ነው። የምትታዩት በአምላካችሁ ፊት የምትቆሙት በዚያ ነው፣ እኔ በመረጥኩት ቦታ ብሎ ስላላቸው መሰዊያ የማቆም ነገር እንዴት ነው ይሄ ነገር ሌላ ነገር ሊያመጡ ነው እንዴ ብሎ እግዚአብሔር የከለከለውን ነገር እንዳደረጉ አወቁ። እንደውም ዘሌዋውያን 17 ቁጥር 8 እና 9 ላይ በጣም በግልጽ ለእነሱ እንዲህ በላቸው አለው እግዚአብሔር ለሙሴ ሲነግረው፣ ከእስራኤል ቤት እስራኤላዊ ቢሆነ በመካከላቸው የሚኖር እንግዳ ሰው፣ stranger የሆነ ሰው ወይም ማንኛውም ሰው የሚቃጠል መስዋዕት ወይም ሌላ መስዋዕት ቢያቀርብ ለእግዚአብሔር ይሰዋ ዘንድ ወደ መገናኛው ድንኳን ደጃፍ ባያመጣው ያ ሰው ከሕዝቡ ተለይቶ ይጥፋ። ያ ሰው እርም ነው። እርም የሚለውን ቃል ተመልክተናል በኢያሱ መጽሐፍ ጥናታችን። እርም ነው፣ ያ ሰው መጥፋት ያለበት ነው። እኔ መሰዊያ የምፈልገው እኔ የመረጥኩት ቦታ ነው። መስዋዕቱ የሚቀርበው እኔ የምለው ቦታ ነው። ሌላ ቦታ የሚያደርግ ወደዚህም ማያመጣ ከሕዝቡ ተለይቶ ይጥፋ። እንዲህ የሚለማመደው ከተማም እንኳን ቢሆን ይጥፋ ይለዋል። እና በቃ ይሄ በጣም alert አደረጋቸው። መሰዊያ ሰሩ፣ alert አደረጋቸው። እና ወሬው ወዲያው ወዲያው ወደ እስራኤል ልጆች ፈጥኖ ደረሰ። እና ታሪኩ እንዴት ነው የሚቀጥለው? ወዲያው ይሄን ሲሰሙ የእስራኤል ልጆች በሙሉ፣ በቀደም ካርታውን አይተነዋል። ከላይ ከቤርሳቤህ ጀምሮ እስከ ታች ድረስ፣ ከዳን እስከ ቤርሳቤህ እንደሚለው ከላይ እስከ ታች ድረስ ተጠራርተው ተሰባሰቡና በሴሎ ጉባኤ ተቀመጡ። ወደ እግዚአብሔር መገናኛ ድንኳን ወደዚያ መቅደስ በሙሉ ተጠራርተው መጡ። ጉድ አለ፣ ጉድ ታያላችሁ፣ ትሰማላችሁ፣ ኑ ተብለው ተጠርተው በሙሉ ማህበሩ ሁሉ በሴሎ ተከማቹ። ምን እናርግ? ለጦርነት እንውጣ። ይሄማ አይቻልም። እግዚአብሔር መቅደስ እዚህ ካለ፣ መሰዊያ እዚህ ካለ፣ ካህናቶቹ እዚህ ካሉ፣ እግዚአብሔር ራሱ አይሆንም ብሎ የከለከለውን ነገር እነሱ እዚያ መሰዊያ ከሰሩና ካቆሙ በፍጹም ይሄ መደረግ አይችልም። ለጦርነት እንውጣ፣ ለጦርነት ተዘጋጁ ብሎ ይናገራል። አሁን ይታያችሁ፣ እነዚህ የአንድ አባት ልጆች ናቸው፣ ለሁለት ሊከፈሉ ነው። እነዚህ የአንድ አምላክ ሕዝብ ናቸው፣ ለሁለት ሊከፈሉ ነው። ከግብፅ ሲወጡ አንድ ቤት ሆነው ነው እግዚአብሔር እየመራ ያወጣቸው። በምድረ በዳ አብረው ነው የዞሩት። እነዚህ አንድ ሕዝብ ናቸው። ዮርዳኖስን ሊሻገሩ ሲመጡ አንድ ሕዝብ ናቸው። ግን አንድ አይናቸውን ያማራቸውን መሬት በጠየቁ ጊዜ ሁለት ሊሆኑ እንደሚችሉ አልመጣላቸውም። አንድ መሰዊያ ብቻ ብሎ እግዚአብሔር ሲል one nation under God መሆን የሚችሉት እግዚአብሔር በወደደው ቦታ ሲመለክ ብቻ እንደሆነ ያ ነገር አልዞረላቸውም። እና በፍጹም እነዚህ ተነሱ፣ በቃ ጦርነት መግጠም አለብን። እንዲህ አይነቱን ገርማችኋል። እንትን ዘዳግም 13 ላይ እንደዚህ የሚል ቃል አለ፣ እኔ ያነብላችኋለሁ። ክፋተኞች ሰዎች ከእናንተ ዘንድ ወጥተው ሄደን የማታውቋቸውን ሌሎች አማልክት እናምልክ ብለው የከተማቸውን ሰዎች አሳቱ ሲሉ ወሬ ብትሰማ ትፈልጋለህ፣ ትመረምራለህ፣ ትጠይቃለህ። እነሆ እውነት ቢሆን ይህም ክፉ ነገር በመካከልህ እንደተደረገ እርግጠኛ ሆኖ ቢገኝ የዚያችን ከተማ ሰዎች በሰይፍ ስለት ፈጽሞ ትመታቸዋለህ። ከተማይቱን በእርሷ ያለውን ሁሉ እንስሳውን በሰይፍ ስለት ታጠፋቸዋለህ።
ዕቃውንም ሁሉ ወደ አደባባይዋ ትሰበስባለህ። ከተማይቱን ዕቃዋን ሁሉ ለአምላክህ ለእግዚአብሔር በእሳት ፈጽመህ ታቃጥላለህ። ለዘላለም ወና ትሆናለች፣ እንደገናም አትሰራም። እና እግዚአብሔር ቀጥታ ያዘዘው ነገር ስለሆነ ለጦርነቱ ሊያጠፏቸው በትክክል ሰይፋቸውን ይዘው እሳታቸውን ጭረው ተዘጋጅተዋል። እንደዚህ ባለ መካከል ትመረምራለህ ስለሚል ቃሉ ለምን ነገሩ እውነት መሆኑን አናጣራም ብለው ተወካዮች ላኩ። የአልዓዛር ልጅ ፊንሃስ የሚባል ካህኑን፣ ዋናውን ካህኑም ይሄ ነገር የአምልኮተ እግዚአብሔር የሚመለከት ስለሆነ አንተ መሪ ትሆናለህ፣ የነገዶቹ አለቃ ከቤት ከየነገዶቹ አንዳንድ ሰው 12 ሰው አድርገው ላኩ እና ላኩ። ፊንሃስን እናስታውሰዋለን አይደለም? ትዝ ይላችኋል። በፌጎር የእስራኤል ልጆች ከምድያማውያን ጋር መሴሰን ሲጀምሩ አንድ እስራኤላዊ ወደ ድንኳኑ ከሌላ ዘር የሆነች ሴት ይዞ ገብቶ በሚያመነዝርበት ጊዜ ፊንሃስ በጣም ስለ ቀና ስለ እግዚአብሔር ምንም አላመነታም። ጦሩን ብድግ አድርጎ ወስዶ ሁለቱንም ወግቶ ሲገል እግዚአብሔር ቁጣዬን ትቻለሁኝ አለ። 24,000 ሰው ነው በዛን ቀን ያለቀው። ለፊንሃስ ደግሞ እግዚአብሔር የካህንነት ኪዳን ገባለት። እና እንደዚህ አይነት የሚቀና ሰው ነው። አሁን አባቱ ሄዶ እሱ ተረኛ ሊቀ ካህን ሆኖ ባለበት ጊዜ ነው ይሄ ነገር የሆነው። እና በቃ አንተ ሂድ አሉት። እንዴት ባለ ቅናት ሊሄድ እንደሚችል መገመት ትችላላችሁ። እና እየመራቸው ሄደ። ደረሱባቸው፣ አገኟቸው። የሚሏቸው ነገር ምንድን ነው? ምንድን ነው በእግዚአብሔር ላይ የሰራችሁት ነገር አሏቸው። ምንድን ነው በእግዚአብሔር ላይ የሰራችሁት ይሄ አመፅ፣ ይሄ ግፍ? ከእግዚአብሔር አምልኮ ተመልሳችኋል፣ ወደኋላ ብላችኋል፣ በእግዚአብሔር ላይ አምፃችኋል ብለው ቀጥታ እንደዚህ ነው የሚናገሯቸው። ገና ሲያገኟቸው ይሄንን ነው የሰጧቸው። እንዴ እኛ ከዚህ በፊት በፌጎር 24,000 ሰው ሲሞት የሆነውን ያ አነሰና ነው እናንተ አሁን ይህን የምታደርጉት? በእግዚአብሔር ላይ ትልቅ ቁጣ ልታመጡ፣ በእስራኤል ላይ የእግዚአብሔርን ቁጣ ልታመጡ፣ ደግሞ በአካን ምክንያት እሱ አንድ ሰው በበደለ እስራኤል ምን ያህል መከራ እንደተቀበለ ረስታችሁት ነው አሁን ይህንን በላያችን ላይ የምታመጡት? በእግዚአብሔርና በእኛ ላይ ለምን ታምጻላችሁ ብለው አሏቸው። አነጋገራቸውን ዝም ብላችሁ መጽሐፉ የተጻፈውን ሄዳችሁ ብታዩት በጣም እርግጠኞች ናቸው። በድላችኋል፣ አምጻችኋል፣ ይህን ግፍ ሰርታችኋል፣ ይህን ልትጨምሩብን ነው፣ ይህን ልታመጡብን ነው፣ በእኛና በእግዚአብሔር ላይ አምጻችኋል ነው የሚሏቸው። በጣም እርግጠኞች ሆነው ነው። እንደውም ምን ይሏቸዋል? አንድ ቦታ ላይ ቁጥር 19 ላይ እናንተ ሄዳችሁ ከወንዝ ማዶ ሄዳችሁ የምትሻገሩበት መሬት የእርኩስ መሬት ሆኖ ከሆነ የተሰማችሁና ይህንን በዚህ መሰዊያ ልትቀድሱት ከሆነ የምታስቡት come on አትስሩ፣ እሱ ኑና እኛ ጋር መሬቱን ተሸጋሽገን ምናምናም ብለን እናንተም ገብታችሁ ተጠቃለን በአንድ መሰዊያ፣ በአንድ ድንኳን፣ በአንድ አገልጋይ ስር እንሆናለን። ይሄንን ያህል offer ያደረጉት በጣም እርግጠኞች ናቸው። በጣም እርግጠኞች ናቸው እንደበደሉ። ከዛ ሁለት ተኩል ነገድ ሰዎች ሰምተው ሰምተው መልስ ሰጧቸው እና መልሱን ሁሉ አናነበውም። Okay፣ ምናልባት እናንብበው፣ መልሱን እናንብበው። ኢያሱ ምዕራፍ 22 ቁጥር 24 እስከ 27 ድረስ እናንብበው፣ ምናልባት እናገኝበታለን። ምን ይላል? ከ21 ጀምሮ ላንብብላችሁ። የሮቤል ልጆችና የጋድ ልጆች የምናሴም ነገድ እኩሌታ ለእስራኤል አእላፋት አለቆች እንዲህ ብለው መለሱላቸው። አሁን መልሳቸውን ነው የምትሰሙት። የአማልክት አምላክ እግዚአብሔር፣ የአማልክት አምላክ እግዚአብሔር፣ በጣም ደጋግሞ ነው የሚምሉት። እርሱ አውቆታል፣ እስራኤል ያውቀዋል። በእግዚአብሔር ላይ አምፀንና ተላልፈን እንደሆነ ዛሬ አታድነን። ለእግዚአብሔር ነው የሚናገሩት። እግዚአብሔርን ከመከተል እንድንመለስ የሚቃጠለው መስዋዕትና የእህል ቁርባን እንድናሳርግበት የደህንነትን መስዋዕት እንድናቀርብበት ብለን መሰዊያ ሰርተን እንደሆነ እግዚአብሔር ራሱ ይበቀለን። እግዚአብሔርን ነው የሚጠሩት። ይልቁንም ይሉና ያስረዷቸዋል። ከልባችን ፍርሃት የተነሳ በሚመጣው ዘመን ልጆቻችሁ ልጆቻችንን ከእስራኤል አምላክ ከእግዚአብሔር ጋር ምን ትላላችሁ? ምን አላችሁ? እናንተ የሮቤልና የጋድ ልጆች እግዚአብሔር በእኛና በእናንተ መካከል ዮርዳኖስን ድንበር አድርጓልና በእግዚአብሔር ዘንድ እድል ፈንታ የላችሁም ይሏቸዋል ብለን ይህን አደረግን። በዚህ ልጆቻችሁ ልጆቻችንን እግዚአብሔርን ከመፍራት ያስተዋቸዋል። ስለዚህ መሠዊያ እንስራ አልን።
እና አሁን real ችግራቸውን ነገሯቸው። እኛ እግዚአብሔር አዋቂ ነው፣ እግዚአብሔር ያውቃል፣ እግዚአብሔር ራሱ ይፋረደን። እኛ ፈጽሞ እናንተ እንደምትሉት በእግዚአብሔር ላይ ማመጻችን አይደለም፣ በእናንተ ላይ ማመጻችን አይደለም። ደግሞ የባሰ ፍዳ አሳር በእስራኤል ለማምጣት ፈልገን አይደለም። የእኛ ችግር የሆነው ፈራን። ምንድነው የፈራነው? ልጆቻችሁ አንድ ቀን መሰዊያው እኛ ጋ ነው ያለው፣ ድንኳኑ እኛ ጋ ነው ያለው፣ ካህናቱ እኛ ጋ ነው ያሉት፣ ይሄኛው ነው እግዚአብሔር የሰጠን የተስፋ ምድር ብለው ከእናንተ ልጆች ምን ጉዳይ አለን እንዳይሉ፣ ልጆቻችንን እንዳያስወጧቸው ስለፈራን አደረግን። በዚህ ልብ ነው ያደረግነው። ደግሞ ይሄም ድንበር ራሱ ደግሞ ከባድ ነው። በእኛና በእናንተ መካከል ይሄን የሚያክል ወንዝ አለ። ያኔ መሬት ሲጠይቁ ለምን እንዳልታያቸው አላውቅም። አሁን ወንዙ ራሱ ችግር ሆነባቸው። ይሄን የሚያክል ወንዝ አለ እና ስለዚህ እኛ ልጆቻችሁን ፈርተን ይሄን አደረግን። Okay፣ ቁጥር 26 ቀጥሉ። ስለዚህም መሰዊያ እንስራ አልን። ነገር ግን ለሚቃጠል መስዋዕት ወይም ለሌላ መስዋዕት አይደለም። መሰዊያ እንስራ ያልነው የሚቃጠል መስዋዕት ልናቀርብበት ወይም ለሌላ አይነት መስዋዕት ደግሞ ቁርባን መስዋዕት እንደሚባለው የህብረት መስዋዕት የሚባለው እነሱን ልናቀርብ አይደለም። ነገር ግን በእኛና በእናንተ መካከል ከእኛም በኋላ በትውልዳችንና በትውልዳችሁ መካከል፣ እኛ እያሉ ነው የሚያወሩት። እኛ እያሉ በእኛ መካከል በሚቃጠል መስዋዕትና በቁርባን በደህንነት መስዋዕታችን እግዚአብሔርን እናመልክ ዘንድ በሚመጣውን ዘመን ልጆቻችሁ ልጆቻችንን በእግዚአብሔር ዘንድ እድል ፈንታ የላችሁም እንዳይሉ ምስክር ይሆናል ብለን ነው። እና እንዴ እንትኑ game ኡን ቀየሩት። ቁጥሩ 6 ነው ሲባል ነበር። አሁን ወደ 9 ነገር ነው ያዞሩት። ምክንያቱም በፍጹም እንዴ እንደዚህም አይደለም። እኛ እኮ የእኛ ሀሳብ ያለው ልጆቻችሁ አንድ ቀን ይህንን እንዳያመጡ፣ ይሄም ወንዝ ደግሞ እንቅፋት ሆኖ መለያየት እንዳይመጣ፣ የእናንተ ልጆችና የእኛ ልጆች በሚቃጠል መስዋዕት እግዚአብሔርን ሴሎ እንዲያመልኩ፣ እዚያ ህብረት እንዲኖረን፣ ድርሻ እንዲኖረን፣ ይሄ ምስክር እንዲሆን፣ ማሳሰቢያ እንዲሆን፣ ማስታወሻ እንዲሆን፣ አንድ ህዝብ እንደሆንን እንዲታይ ለምስክርነት የተደረገ ነገር ነው ብለው አሏቸው። ከብዙ መሐላ ጋር የጌታን ስም እየጠሩ አረጋገጡላቸው። እንደተወራው ወይም እንደመሰላችሁ አይደለም። ይሄ ከኛ ይራቅ፣ እግዚአብሔርን መተው፣ የእግዚአብሔርን ስርዓት መጣስ ይሄ ከኛ ይራቅ ብለው አረጋገጡላቸው። ተወካዮቹም ፊንሐስና ተወካዮቹ በጣም በጣም ደስ አላቸው። ወደ ማህበሩ፣ ወደ እስራኤል ልጆች፣ እዛ እኮ ተዘጋጅቶ ያለ ማህበር አለ። ለጦርነት ቆርጦ ያለ ማህበር አለ። ጥቅስ ጠቅሶ ተዘጋጅቶ ይሄንንማ እንዲህ ነው የምታደርገው ተባብለው የተዘጋጁ አሉ። መጡ ከመልካም ወሬ ጋር። መልካሙን ወሬ ይዘውላቸው መጡ። ቁጥር 30፣ ካህኑ ፊንሐስና የማኅበሩ አለቆች፣ ከእርሱ ጋር የነበሩት የእስራኤል አእላፋት አለቆች፣ የሮቤል ልጆችና የጋድ ልጆች የምናሴም ልጆች የተናገሩትን ቃል በሰሙ ጊዜ ነገሩ እጅግ ደስ አሰኛቸው። በቃ ደስ አላቸው። እናንተ ዛሬ ሁለት ነገር አድርጋችኋል። እኛም ይሄን ነገር እናውቃለን። አንደኛ እግዚአብሔር በመካከላችን እንዳለ አወቅን። ገና ቃል ልዩነት የለንም፣ እግዚአብሔር ከኛ ጋር አለ ማለት ነው። ሁለተኛ ደግሞ የፈራነው ቁጣ አይቀርም ያልነው መዓት እንደሌለብን አወቅን። በጣም ደስተኞች ነን ብለው በጣም በደስታ መልካም ወሬ ይዘው ተመለሱ። ማህበሩን እንኳን ደስ አላችሁ ብለው ሲያወሩ በጣም በጣም ማህበሩ ደስ አለው። ቁጥር 33 ላይ ታገኙታላችሁ። አንድ ላይም እግዚአብሔርን አመሰገኑ ይላል። ቁጥር 33 ላይ እግዚአብሔርን አመሰገኑ ይላል። እና በቃ በዛሬ ጊዜ ቢሆን እኮ የምስጋና አዝማች መርጦ እያጨበጨብን መዘመር ማለት ነው። እና በቃ እንዲህ አይነት ጨለማ ሲገፈፍ፣ እንዲህ አይነት ፍርሃት ሲገፈፍ፣ እንዲህ አይነት አይቀሬ የተባለ ነገር ሲቀር፣ ሲወገድ፣ ጦርነቱ ሲቀር ማለት ነው። ለካስ ያ መሰዊያ፣ ያ አከራካሪው መሰዊያ ሌላ ነገር መስዋዕት ሊያቀርቡበት፣ የእግዚአብሔርን አምልኮት ሊያበላሹበት፣ ተለይተው ተገንጥለው ሌላ ነገር አስበው ሳይሆን ያ መሰዊያ ለካ የእግዚአብሔር ምስክር ነው። በልጆቻቸው ዘመን የእግዚአብሔር ምስክር እንዲሆን ብለው ነው። እስኪ ቁጥሩ እንደገና እናንብበው። ቁጥር 33፣ ነገሩም የእስራኤል ልጆች ደስ አሰኘ፣ የእስራኤልም ልጆች እግዚአብሔርን አመሰገኑ። ከዚያም ወዲያ የሮቤል ልጆችና የጋድ ልጆች የተቀመጡባትን ምድር ያጠፉ ዘንድ ወጥተው እንዲወጓቸው አልተናገሩም። ሌላ ጦርነት የሚባል ነገር ከዛ ማሰብ አቁሙ ማለት ነው። የሮቤል ልጆችና የጋድ ልጆችም እግዚአብሔር አምላክ እንደሆነ ይህን በመካከላችን ምስክር ነው። በቃ እግዚአብሔር አምላክ እንደሆነ ይህ ምስክር ነው። የእግዚአብሔር ምስክር ሆኖ ነው የተሰራው ሲሉ መሰዊያውን ምስክር ብለው ጠሩት ማለት ነው።
ነገሩ ተቀየረ። ለጭቅጭቅ የነበረው ነገር ተቀየረ። የእግዚአብሔር ምስክር ሆኖ ተገኘ። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ጦርነት አይሆንም ተባባሉ። ታሪክ የሆኑ ኢያሱ ምዕራፍ 22 ምን እንማራለን ነው? አሁን ለእኛ የሚቀርልን ነገር ምንድን ነው? በቃ እሱን ሶስት ነገር ቶሎ ብዬ ጨርስና እንጸልያለን። የመጀመሪያው ይህ ታሪክ የሚነግረኝ ነገር ለገባኸው ቃል ኪዳን ታማኝ ሁን ነው የሚለኝ። ቃል ገብተሃል፣ ከአፍህ ቃል አውጥተሃል፣ ታማኝ ሁን። እነዚህ ሰዎች ሮቤል፣ ጋድ፣ የምናሴ ነገድ እኩሌታ ቃል ገብተዋል። አንተ ያዘዝከን እንታዘዛለን፣ ሙሴ ያለውን ነገር እንታዘዛለን፣ ሂዱ ወደምትለን እንሄዳለን፣ ጦራችን ይዘን እንወጣለን፣ ብቻ እግዚአብሔር ካንተ ጋር ይሁን ብለው ቃል ኪዳን ገብተዋል። ለሙሴም ቃል ገብተዋል፣ ለኢያሱ ቃል ገብተዋል። እና ቃላቸውን ጠበቁ። ኢያሱ ባሰናበታቸው ቀን ያላቸው ነገር ምንድን ነው? ሙሴ ያዘዛችሁን ሁሉ ጠብቃችኋል፣ እኔ ላዘዝኳችሁ ነገር ሁሉ ታዛችኋል። ይህን ያህል ጊዜ እስከ ዛሬ ድረስ ወንድሞቻችሁን አልተዋችሁም፣ የእግዚአብሔርን ትእዛዝ ጠብቃችኋል ብሎ መርቆ ነው ያሰናበታቸው። ለቃል ታማኝ ሲሆን ምርቃቱ ይመጣል፣ በረከቱ ይመጣል። በቃ መረቃቸው። ሌላ ምን ይደረጋል? እንደዚህ ታምነው ተገኝተው ይህን ሁሉ ዓመት ጨክነው ቆመው ካፋቸው የወጣውን ቃል ጠብቀው ሲፈጽሙ ኢያሱ ያለው ትልቅ ነገር መመረቅ ነው። መረቃቸው፣ ባረካቸው። ብዙ በረከት፣ ብዙ ብልጥግና፣ ብዙ ብር፣ ብዙ ወርቅ፣ ብዙ ናስ፣ ብዙ ብረት፣ ብዙ ልብሶች፣ ብዙ ምርኮ እንዲሆንላቸው መርቆ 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 ከእናንተ የሚበዛውን በረከት ወስዳችሁ ከወንድሞቻችሁ ጋር ደግሞ ተካፈሉት ብሎ ባረካቸው፣ መረቃቸው። ሰው ለገባው ቃል ታማኝ መሆን አለበት። እንዴት ነው ታማኝ ሊሆኑ የቻሉት? እነዚህ ሁለት ተኩል ነገዶች ታማኝ ሊሆኑ የቻሉት መጀመሪያ ለእግዚአብሔር ታማኝ ሆነው ነው። ለእግዚአብሔር ታማኝ ባይሆኑ ለኢያሱ ታማኝ መሆን አይችሉም። ሁለቱ በጣም የተያያዙ ነገሮች ናቸው። የአምላካችሁን ትእዛዝ ጠብቃችኋል ነው የሚላቸው። ለእግዚአብሔር ታማኝ ያልሆነ ሰው ላለቃው ታማኝ መሆን አይችልም። ለሚስቱ ታማኝ መሆን አይችልም። ለጓደኛው ታማኝ መሆን አይችልም። ሽርክና ካለው በንግድ ዓለም ላይ ለሸሪኩ ታማኝ መሆን አይችልም። ለሌላ ታማኝ መሆን አይችልም። መጀመሪያ ታማኝነት የሚጀምረው ከእግዚአብሔር ነው። ለእግዚአብሔር ታማኝ ሆነው ስለተጠነቀቁ፣ ስለቆሙ፣ ለእግዚአብሔር ያሉትን ነገር ስለጠበቁ ለኢያሱ ለመሪያቸው ታማኝ ሆኑ፣ ለወንድሞቻቸው ታማኝ ሆኑ። የሚጀምረው ከእግዚአብሔር ነው። ለዚህ ነው ቆላስይስ ምዕራፍ 3 ላይ ሰራተኞችን ሲመክር የእግዚአብሔር ቃል ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት፣ ከጌታ የርስት ብድራትን ትቀበላላችሁና የምታገለግሉት ጌታ ክርስቶስን ነውና ብሎ ይናገራል። እና በቃ if you have a contract፣ ቃል ከገባ፣ ኪዳን ከገባ፣ በቃ ያንን excellent በሆነ መንገድ በደንብ አድርገህ ስራው፣ ተወጣው። ምክንያቱም በጉዳይ ውስጥ እግዚአብሔር አለበት፣ ክርስቶስ አለበት ነው የሚለኝ። እነዚህ ሰዎች ለእግዚአብሔር ታማኝ በመሆናቸው ለወንድሞቻቸውም ለመሪያቸውም ለማህበሩም ታማኞች ሆነው ለምርቃት በቁ። ቃል ኪዳን ሲደረግ ሁለት ሰዎች ሲፈራረሙ የሁለቱ ሰዎች ፊርማ ብቻ ይኑር እንጂ ወይም ሶስት ምስክር ካስገባችሁ ሶስት ምስክር አድርጋችሁ ሁለት ተዋዋዮች እና ሶስት ምስክር በጠቅላላው አምስት ሰው ይፈርም እንጂ እዛ ወረቀት ላይ ስድስተኛ አለ። ሁለቱ ብቻ ከሆነ የተፈራረሙት ሶስተኛ አለ። በቃል ኪዳን መካከል የሚገኝ አለ። አንድ ጊዜ ሚልኪያስ ምዕራፍ 2 ላይ እግዚአብሔር የእስራኤልን ልጆች ቃል ኪዳንና ፊርማውን እነሱ ብቻ እንደሚያደርጉ አድርገው ሲይዙት እግዚአብሔር ደስ አላለውም። አምልኳችሁን አልቀበልም ሲላቸው ስለምን ብለው ጠየቁት። ቁጥር 13 ስለምን ብላችኋል? ሚስትህ ባልንጀራህና የቃል ኪዳንህ ሚስት ሆና ሳለች እርሷን አታለሃታልና እግዚአብሔር ባንተና በልጅነትህ ሚስትህ መካከል ምስክር ስለሆነ ነው። እና በጣም ይሄ ቃል ኪዳን ነገር ላይ እግዚአብሔር በጣም serious ነገር ነው። በቃ እሱም በልቦናችን ውስጥ እንድንይዝ እግዚአብሔር ይርዳን። ለእስራኤል ልጆች ዘኍልቍ 30 ላይ ያላቸው ምንድን ነው? ሰው ካፉ የወጣ ቃል ካለ ካፉ የወጣውን እንደወጣው ሁሉ ያድርግ ነው የሚለው ዘኍልቍ 30 ቁጥር 2 ላይ። በቃ ቃል ገብተሃል፣ ተስለሃል፣ promise አድርገሃል፣ ያንን ካፍህ የወጣውን አድርገው እፈልገዋለሁ ብሎ እግዚአብሔር ስለሚናገር በጣም ኃይለኛ ነገር ነው። የምትጠቅሰው የብሉይ ኪዳን ጥቅስ ነው፣ የአዲስ ኪዳን የለም ወይ ለምትሉኝ ወገኖች፣ ይሄንኑ ዘኍልቍ 30 ቁጥር 2 ስለ መሐላ የሚለውን ጥቅስ ጌታ ማቴዎስ ወንጌል ምዕራፍ 5 ላይ አንስቶት አትማል እንደተባለ ሰምታችኋል፣ ከማልክ መፈጸም እንዳለብህ ሰምታችኋል፣ እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ብሎ ጌታ ባጭሩ ሲያጠቃልለው ምንድን ነው ያለው? ቃልህ አዎን ከሆነ አዎን፣ አይደለም ከሆነ አይደለም ይሁን። ምን ማለት ነው? በቃ ምንድን ነው? እውነት የምናመልክ የእውነት አምላክ ዘር ያለብን ሰዎች ነን። የምንናገረው ነገር የምናደርገው ነገር መሆን አለበት። ጌታ ይርዳን። ምን ሰው አለና ይላሉ። ቢዝነስ ልሰራ ፈልጌ ነበርና ከማን ጋር ልስራው ብላችሁ አሁን ሰው ብትጠይቁ ወይ ምን ሰው አለ ብለህ ነው ተብላችሁ አታውቁም ይባላል። ግን ወገኖች ሰው መኖር አለበት። ሰው አለ። የጌታ ልጆች አሉ። የእግዚአብሔር ልጆች አሉ። ምክንያቱም እግዚአብሔር ቃል ኪዳን እንድንጠብቅ ስለሚፈልግ። ሌላ ሁለተኛ የምማረው ከዚህ ታሪክ ውስጥ ቸኩለህ ሳታጣራ እርምጃ አትውሰድ፣ የሆነ ነገር አታድርግ፣ ቸኩለህ አታድርግ የሚል ነገር ያስተምረኛል። በመሰለኝ የፈረሱ ወዳጅነቶች አታውቁ? በቃ መስሎኝ ተናግሬ የፈረሰብኝ ነገር ወይም መስሏት ተናግራ እንደገና ልታገኘው ያልቻለችው ነገር። ብዙ ወዳጅነቶች፣ ብዙ ቤቶች፣ ብዙ የክርስቲያን ህብረቶች በወሬና በትርጉም ተጎድተዋል። ሰይጣን ደግሞ ይህንን በጣም ነው የሚጠቀምበት። በጣም ነው የሚጠቀምበት ሰይጣን። የሚመስል ነገር አድርጎ ያመጣና በመሰለኝ የምንራመድ ከሆንን ችግር ይገጥማል። እና የሚያስተምረኝ ምንድን ነው? በመሰለህ አትሩጥ፣ ቸኩለህም አታድርገው፣ ሳታጣራ እርምጃ አትውሰድ ይለኛል። ትዝ ይላችኋል እነዚህ ሁለት ተኩል ነገዶች ያደረጉት ነገር በወሬ እስራኤል ልጆች ጋር ሲደርስ ዘጠኝ ተኩሉ በጣም ተቆጥተው ለጦርነት ያላቸው ነገር ሁሉ ሰብቀው ነው ይዘው የመጡት፣ ታጥቀው ነው የመጡት። በሴሎ ነው የተሰበሰቡት፣ በመቅደስ ነው፣ በእግዚአብሔር ፊት ተማምለው አንድም ነፍስ አይቀርም እናጠፋቸዋለን ብለው የተዘጋጁ ነው የሚመስሉት። ተቆጥተዋል። ግን እናጣራ፣ የእግዚአብሔር ቃል አጣራ ይላል አሉ እና ካህኑን እና ቤቶችን አለቆችን ሰብስበው ሂዱና ጠይቋቸው ብለው አላኳቸው። እንደዛ በመሆኑ ነው ነገሩ የተረፈው። ትንሽ እናጣራ፣ እስቲ እናጣራ፣ እስቲ እንጠይቃት፣ እስቲ እንጠይቀው፣ እንደዚህ ማለትህ እንደዚህ ማለትህ ነውን ብለን እስቲ እንጠይቀው። በጣም ብዙ ነገር ይቀየራል። ሐዋርያት ሥራ ምዕራፍ 9 ላይ አናነበውም። በጣም የሚገርም ታሪክ አለ። ሳኦል የተባለው ሰው ክርስቲያኖችን እያሳደደ ሲሄድ በመንገድ ጌታ ተገናኘው። ጌታ ተገናኝቶት ሕይወቱ ከተለወጠ በኋላ ወዲያው ወደ ከተማ ገብቶ መንፈስ ቅዱስ ተሞላ። ከዛ ከአማኞች ደቀ መዛሙርት ጋር ተገናኘ። ኢየሱስ ማለት ክርስቶስ እሱ የእግዚአብሔር ልጅ ነው እያለ በግልጽ መናገር ጀመረ። ሊገሉት መሆኑን ሲያውቁ በአጥር እንዲወጣ አደረጉት። ወደ ኢየሩሳሌም መጣ። ከደማስቆ ወደ ኢየሩሳሌም መጣ። ኢየሩሳሌም ሲመጣ እሱ ጌታን ተቀብሎ ጌታን ተገናኝቶ መንፈስ ሞልቶበት በቃ ህይወቱ ተቀይሮ አዲስ አቅጣጫ አግኝቶ he's so much excited፣ ያገኘውን ክርስቲያን በሙሉ ብሎ እየሳመ የሚሄድ ነገር የሚመስለኝ ያ እንደ በፊቱ የመጥላት ምናምን ነገር ቆሟል። አሁን የለም፣ ውልቅ ብሎ ወጥቷል ጥላቻው። አሁን እሱ የአባቱ ልጆች ናቸው። እንደዚህ አድርጎ በሙሉ ክርስቲያኑ ምክንያቱም ያውቃሉ፣ ከትላንትና ወዲያ ከ3 ከ4 ቀን በፊት ምን እንደሚሰራ ያውቃሉ። የሄደው ወደዛ ከተማ የሄደው ምን ደብዳቤ እንደተቀበለ ያውቃሉ። ስንቶችን ወደ እስር ቤት እንደወረወረ ስለሚያውቁ በሙሉ በተጠንቀቅ እዚያው በቀበሌ አይነት ነገር ነው። እና ወደ የትኛው church ሂድ ሰውየው፣ I mean የትም የሚሄድ ወደዚህ ቢሄድ በሙሉ እንደዚህ ይላል፣ እዛም ቢሄድ እንደዚህ ነው። ምክንያቱም የታወቀ ሰው ነው። እና በርናባስ አገኘው፣ አየውና ጠጋ ብሎ ምናልባት ብሰማው ብሎ የሰማው ይመስለኛል። ሰማው። ምን ነክቶ ነው? እኔ በመንገድ ላይ ስሄድ እሱ ተገናኝቶ የናዝሬቱ ኢየሱስ ነኝ አለኝ። እናስ ከዛ አናንያ ጋር ግባ አለኝ። እዛ ስገባ አናንያ ነገረኝ፣ አጠመቀኝ፣ መንፈስ ቅዱስ ተሞላሁኝ ብሎ ህይወቱን በሙሉ ነገረው። በርናባስ እጁን ይዞት ቀጥታ ወደ ዋናዎቹ ጋር ወሰደው። ቀጥታ ወደ ዋናዎቹ ጋር እንዲሰሙት፣ ትንሽ ቆም ብለው እንዲያደምጡት፣ እዛው በሩቅ እንደዚህ ከሚሉ ትንሽ እንዲያደምጡት፣ case ኡን እንዲሰሙት እጁን ይዞ ቀጥታ አንኳኩቶ እኔን ይዤ የመጣሁት አስገብቶ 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 ሁሉን ነገር ዘርዝሮ እንዲናገር አደረገው። አቤት ስንት ዕዳ ቀለለ መሰላችሁ። ጳውሎስም እፎ ያለ ሰሙት። እነሱም በሩቁ እየተጠራጠሩ ሳያጣሩ ከፈረዱበት ፍርጃ ውስጥ ወጥተው ይሄ ሰው ትልቅ ጸጋ ያለው ሰው ነው፣ እንዲህ እንደዚህ በቃ የብሉይ ኪዳን ከአዲሱ ጋር አጣቅሶ እንዴት በዚች አጭር ቀን እንዴት ቢገባው ነው ይህን ሁሉ ነገር የሚናገረው? ተቀበሉት። ከዛ በኋላ እንዴት ያለ የወንጌል ጀግና እንደሆነ ታውቃላችሁ። ከቤተ ክርስቲያንን ትልቅ ነገር ከማጣት አዳናት። ትልቅ ሰው ከማጣት አዳናት። ጠጋ ብሎ ስለሰማው።
መጽሐፍ ቅዱስ በዚህ ነገር ላይ በጣም ኃይለኛ ነገር ነው ያለው። አንዳችን ከአንዳችን ጋር ላንግባባ እንችላለን። ጥያቄ ሊፈጠርብን ይችላል። ሁሉን ነገር ላይገባኝ ይችላል። እንደ በደለኝ ላስብና ልቆጥር እችላለሁ ወንድሜን። እንደ በደለችኝ ላስብና ልቆጥር እችላለሁ ወንድሜን። ጌታ ራሱ ነው ማቴዎስ ወንጌል 18 ላይ እንደዚህ የምታስብ ከሆነ በቃ ቀጥታ ሂድና ለራሱ ንገረው። ከሰማህ ገንዘብ ይሆንልሃል። ደግሞ አልሰማም የራስ ጉዳይ ነው ቢልህ ደግሞ ሌላ አንድ ወንድም ጨምርና ስጠው፣ አብረው አናግሩት። ከሰማችሁ ገንዘብ ይሆናል። ደግሞ ካልሆነ ሁለተኛ ወንድም ደግሞ ጨምርና ሂድ፣ ገንዘብ ይሆናል። እሺ ካለ። እንደዚህ ብሎ ለሚያየው ሰው ቢሮክራሲ ይመስላል። ቀጥታ ከገባው እኔ እነግረዋለሁ፣ ካልሆነ ከዛ በኋላ አሳየው አይነት ነገር የሚመጣ ይመስላል። ግን ጌታ ትኩረቱ ያለው ሰውየውን ማጋለጡ ላይ ሳይሆን፣ በሰውየው ላይ ማስረጃ መሰብሰብ ላይ ሳይሆን ያለው የጌታ ትምህርት ትኩረቱ ያለው ገንዘብህ አደረግከው የሚለው ላይ ነው። ወንድሜን ገንዘብ ለማድረግ የትና መጣር ያለብኝ ማድረግ ያለብኝ ነገር ነው የሚያስተምረኝ። የጌታ ትኩረቱ ያለው እሱ ጋር ነው። ወገኖች ሳንቸኩል ትንሽ አጣርተን ራሱን ጠይቀን ምን ማለት ነው ይሄ ብለን፣ እንደዚህ ማለትህ ነው አልገባኝም ብለን ጠይቀን ቢሆን ብዙ ቤት ይተርፋል፣ ብዙ ወዳጅነት ይተርፋል፣ ብዙ ህብረት ይተርፋል፣ ብዙ አገልግሎት ይተርፍ ነበር። እግዚአብሔር ይርዳን። ጌታ በጣም ደስ ይለው ነበር። ሶስተኛና የመጨረሻው እኔ ከዚህ ከኢያሱ ምዕራፍ 22 ላይ እነዚህ ሰዎች በአከራካሪው መሰዊያ ምክንያት ከተፈጸመው ታሪክ ውስጥ አንዱ የተማርኩት ነገር እንደው እግዚአብሔር ሆይ እባክህን የምንጨቃጨቅባቸው የምንነጋገርባቸው ነገሮች አከራካሪ የሚሆነውን ነገር ጋር ስንደርስ እባክህ እንደምንም አይኔን ክፈትልኝና ይሄ ነገር ወሳኝ ነገር ነው ወይ፣ worth ያደርጋል ወይ እኔና እሱ እንደው እንደዚህ ልንጣላበት፣ ወይስ ብተውለት የማይጎዳኝ ነገር ምንም የሚሆን ነገር ነው ወይ? ምክንያቱም በ life ውስጥ በጣም essential የሆኑ አስፈላጊ የሆኑ ወሳኝ ነገሮች የሚባሉ አሉ፣ ንቅንቅ ማለት የሌለብን። ደግሞ በጣም ብዙ ነገሮች አሉ ሰዎች የሚጣሉባቸው፣ ግን የእውነት የእውነት በደንብ በተከፈተ አይን ሲታይ ግን non essentials ናቸው። እነዚህ ከነ ልዩነታችን መሄድ እንችላለን። አንዳንድ ጊዜ እናንተ ባለትዳሮች እስቲ እናንተ ንገሩኝ፣ ከመኪና ውስጥ ገብታችሁ ከባሎቻችሁ ጋር ስትሄዱ ብዙ ጊዜ የማይሆነውን መንገድ ረዥሙን መንገድ የሚመርጡት ባሎች ናቸው። ሚስቶች አጭር ቀጥ ያለ ቆንጆውን መንገድ ነው የሚመርጡት። ብዬ ላቅርበውና በዚህ በኩል ሂድ፣ የለም በዚህ በኩል ሂድ ተባብላችሁ አታውቁም? ልክ ይህ ክርክር ከመጣ በኋላ ያውልህ ብለህ ከመኪና ወርዳ ትሄዳለች እንዴ? ወይ ወርዶ ይሄዳል እንዴ? እሱ አይሄድም። በቃ መዋደዱ ስላለ መፈላለጉ ስላለ አንድ አካል ስለሆነ it's just ለዛሬው ይሄ ይሻል ነበር ብዬ ነበር ግን ካልሽ ብለህ ተቀብለህ በልዩነታችሁ ተስማምታችሁ በአንደኛው መንገድ ትሄዳላችሁ። ከቀና የሆነ መንገዱ ዝግ ይሆንና አላልኩሽም ነበር ትላለህ። Anyway ግን ወደ አንዱ መግባት ግድ ነው የሚሆነው፣ ግድ ነው የሚሆነው። እና በህይወታችንም እኮ ብናየው በጣም ብዙ የሚያጨቃጭቁን ነገሮች በደንብ ብናያቸው worth ያደርጋሉ። አሁን ይሄ ነገር worth ያደርጋሉ። ደሙ ተንተክትኮ ጤናው እንደዚህ ሆኖ ግንኙነቱ ተበላሽቶ ነገሮች እንደዚህ ሆኖ worth ያደርጋሉ ወይ ብለን ማየት የምንችለው ነገር ይመስለኛል። ይሄን ነገር ያሳስበኛል። አሁን ወደ እስራኤል ልጆች ታሪክ እንምጣ። መሰዊያ ሰርተዋል ብለው ሲባሉ የተነሱበት ምክንያታቸው የእግዚአብሔር ቅድስና ነው፣ የእግዚአብሔር ነገር ነው። እግዚአብሔር አታድርጉ ያለውን ነገር በእግዚአብሔር ላይ ማመፅ የለብንም በሚለው ነገር ላይ አላመቻመቹም። ልክ ወሬውን ሲሰሙ ሁሉም alert ሆነው ተዘጋጅተው ቆሙ። ይህን ነገር ዝም ብለው አላለፉትም። ተገላገል እንኳን ሄዱልን ብለው አልተዋቸውም። ወዲያውኑ ተሰብስበው ነገሩ ያገባናል ብለው ያሉት የፌጎርን የአካንን ነገር ታሪክ አንስተው የተነጋገሩበት ብሔራዊ ቀውስ እንደሚያመጣ አውቀው ትክክል መነሳታቸው ነው። ግን ደግሞ በደንብ ካየነው ይሄ ነገር በጣም essential ይምሰል እንጂ በደንብ ደግሞ ካየነው ሄደው ሲያጣሩ ጠጋ ብለው ሲሰሟቸው የነገሯቸው ምክንያት ተቀበሏቸው። ወይ እኛ እኮ ሌላ መስዋዕት ልናቀርብና ልንሰግድ አይደለም ይሄን የሰራነው። ይሄ just ለምሳሌ ነው። Just በቃ እዛ ጋር ዋናውን የሚመስል ነገር ነው። ልጆቻችን ሲነጋገሩ ያንን አይተው ነው የሰሩት ብለው እንዲሉ፣ ታሪካችን እንዳይበጠስ፣ ወንዙ ግድግዳ እንዳይሆንብን፣ አብረን በዋናው መሰዊያ ላይ እንድናመልክ ለምሳሌ ያህል፣ ለምስክር ያህል፣ ለእግዚአብሔር ምስክር እንዲሆን የሰራነው ነው እንጂ ይሄማ ከኛ ይራቅ፣ እኛ በደንብ እኮ እናውቃለን ብለው ይህን ሲነግሯቸው ተቀበሏቸው። ሸውደውን ነው ብለው አላሰቡም። እንሰዋበት ዘንድ ሳይሆን እንዳንለያይ የዋናው አይነት መሰዊያ ለማስታወሻነት ነው ብለው ሲሏቸው ደስ አላቸው። ድርቅ አላሉባቸውም። ወደፊት ማን ያውቃል፣ ይህችን ዛሬ ሰርታችሁ ነገ ደግሞ ምን እንደምታስቡ ማን ያውቃል ብለው አልተጣመሙም። በቃ መነሻቸው እንዲህ ቢሆንም እዚህ ጋር ይሄን ሲነግሯቸው በቃ ይሆና፣ ለማስታወሻነት ከፈለጉት በቃ ይሁንላቸው። ምንም በቃ ሩቅ ስለሆነ ሊሆናል፣ በቃ ለማስታወሻነት ይሁን ይሁን ብለው ተውላቸው። ለምን ይሄ ፎቶግራፍ እዚህ ቤት ገባ ብሎ አይደለም እየተጣሉ ያሉት። በቃ አንድ የሚተው ነገር ይተዋል። በቃ ተውላቸው። አይ እኛ ቆመን እያየን አፍርሷትና ነው የምንመለሰው ብሎ አላሉ። በቃ ተውላቸው። ዋናው ነገር አምልኮተ እግዚአብሔሩ መያዙ፣ ዋናው ነገሩ የእግዚአብሔር የሚመለክበት መንገዱ ያ መሆኑን መረዳታቸው፣ በልብ በመንፈስ አንድ መሆናቸው አውቀው ለእነሱ ፍርሃታቸውን የሚያስታግስላቸው ከሆነ፣ ትንሽ ይህን ዮርዳኖስ ወንዙንም ደግሞ ግድግዳውን የፈሩት ምናምን ነገር እሱን ሁሉ እንዳይፈሩ የሚጠቅማቸው ከሆነ በቃ ይሁን፣ ከረዳችሁ ልጆቻችሁም ይረዳል ካላችሁ that's okay ብለው በቃ ተውላቸው። ወንድሞች እናቶች፣ በእውነት እኮ በጣም ብዙ ነገር ዋና የሆነ ቀጥ ብለን መቆም ያለብን ነገር አለ። ደግሞ በቃ ብንተው ምንም አይደለም የምንለው ነገር አለ። ይሄንን መለየት እግዚአብሔር ቢሰጠን ብዙ ሰላም የሚኖር አይመስላችሁም? እኔ ላንብብላችሁ ጊዜ ለመቆጠብ። ሁለተኛ ዮሐንስ ቁጥር 7 እና እስከ 11 ድረስ አንድ ጥቅስ አለ። እንደዚህ ይላል። ዋና የሚባል ነገር አንስቶ ዮሐንስ ለሚወጣ፣ ለሳተ ማለቱ ነው። ለሚወጣ ወይም ከዚህ ትምህርት ለሳተ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም ለሚለው ሰው በክፉ ስራው ይካፈላልና። እና ይሄ አሁን ዋና ነገር ነው ያመጣው። ይሄ ዋና ነገር ነው። በቃ ከእኛ ካስተማርነው ትምህርት፣ ከተሰጠን ወንጌል፣ ከእውነተኛው እምነት የወጣ ነገር ይዞ ለሚመጣ ሰው እግዚአብሔር ራሱ የለውም ያ ሰውዬ። በእግዚአብሔር ትምህርት የሚጸና ሰው ግን አብም ወልድም አሉት። እንግዲያው እንደዚህ አይነት ነገር ይዞ የሚመጣውን ሰው ሰላም እንኳን እንዳትሉት፣ አትቀበሉት። ኧረ እንግዳ ነው፣ የእግዚአብሔር እንግዳ ነው አትበሉ። በቃ እንትን ነው፣ ቀጥ ያለ ነገር ነው የሚናገረው። አይ እንኳ አትበሉት። ምክንያቱም አሁን ካሰባችሁት እኔ ሀይም አልለውም ብዬ ብል እንዴ ምንድን ነው ወንድማችን በፍቅር መመለስ የሚባል ነገር የለም እንዴ ምናምን እንላለን እኛ ብዙ ጊዜ። ግን የእግዚአብሔር ቃል በአንድ በኩሉ ቀጥ ማለት ያለብን ነገር አለ፣ ዋና ነገር። ደግሞ በሌላ በኩል እንደምታስታውሱት አንደኛ ቆሮንቶስ ምዕራፍ 8 ላይ ጳውሎስ ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም ይላል። እና ጳውሎስ ደግሞ በዚህ በኩል የስጋ ነገር ከሆነ የሚያጨቃጭቀን ምን አለ እኔ ሳልበላ ብቀርስ እና በቃ እሱ ደስ እንዲለው እኔም ስጋ አልበላም ብዬው ትቼለት መቀጠል እንችል የለም ወይ ይላል። እና እንደዚህ አይነት ነገሮች ስላሉ በመንፈሳዊ ሕይወት ውስጥ በጌታ እየበሰልን ለመሄድ ስንፈልግ እንዲህ አይነት ነገሮች ማመዛዘን ስላለ እግዚአብሔር የምንለይበት አእምሮ ይስጠን። የምንለይበትን ልቦና እግዚአብሔር ይስጠን። ቀላል አይደለም። ረጋ ብሎ በጌታ መንፈስ ሆኖ ዋና ነገርና ዋና ያልሆነ ነገር እየለየን፣ የሚተወውን እየተውን፣ የሚለቀቀውን እየለቀቅን፣ በዋናው ነገር ላይ ደግሞ ከጌታ ጋር ቆመን የሚኬድበት ዘመቻ ነው እንጂ ሌላ መንገድ አይደለም። ምክንያቱም ሉቃስ 10 ላይ ጌታ ራሱ ምን አለ? ትልቁ ትእዛዝ ጌታ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ። ይሄ አንደኛው ክንፍ ነው። ግን ሌላ ደግሞ ክንፍ አለ። ባልንጀራህን እንደ ራስህ ውደድ ደግሞ የሚለው አለ። በእነዚህ ሁለቱ ነው ሕግ እየበረረ የሚሄደው። እና እንግዲያው ሁለቱንም የሰጠ እግዚአብሔር ስለሆነ ሁለቱን በሚዛን ነው መሄድ የሚኖርብኝ፣ ሳይጋጩ በእውነት ፍቅርን ይዘን እንድናድግ እግዚአብሔር ይርዳን። በዚህ ላጠቃለሁ።
በቃላቸው ጸንተው ለመሪያቸው ለኢያሱ፣ ለወንድሞቻቸው፣ ለእግዚአብሔር ለራሱ ታማኝ ሆነው የተገኙት እነዛ ሁለት ተኩል ነገዶች በመጨረሻ ምስጋናቸውንና በረከታቸውን ተቀብለዋል። እኛም ታማኞች ሆነን ብንገኝ ከአፋችን ለወጣው ቃል በዚህ ምድር ጻድቅ የሆነ ጌታ ያስብልናል። በኋላም ደግሞ ታማኝ ባሪያ ተብሎ በጌታ ቤት የሚቀበለን ይሆናል ማለት ነው። በዚህ ልባችን ቁርጥ ውሳኔ ያድርግ። በእውነት ከዚህ ማታ ጀምሮ ቸኩዬ ሳላረጋግጥ፣ ሳልጠይቅ፣ ሳላጣራ እርምጃ ፈጥኜ መውሰድ፣ በሰው ላይ መፍረድ፣ አቤቱ እርዳኝ፣ ይህን ማቆም ፈልጋለሁ ብለን በጌታ ፊት እንቁም። ይሄ የጸሎት ጊዜያችን ስለሆነ በዚህ ጉዳይ ላይ መጸለይ ያስፈልገናል። ከተናገርን ወይም ካደረግን በኋላ የሚጸጽተን ነገር እንዳይሆን፣ በደል እንዳይሆንብን በትዕግስት ለማጣራት መሄድ ይሻላል። ደግሞ ጌታ በሰጠን ትእዛዝ ቀጥታ ለባለ ጉዳዩ በመናገር ጀምር ስለሚል ያንን ለማድረግ እግዚአብሔር ይርዳን። አንዳንዱ የሚያጣላን ነገር በኋላ እንደ ልጅ ዕቃ የምንረሳው የምንተወው ቀላል ነገር ይሆናል። ልክ ይህን ተረት የሰማችሁ ይመስለኛል። ላሚቷ የት ትታሰር ብለው ሲጨቃጨቁ እስቲ መጀመሪያ ላሚቷ ትምጣ አለች አሉ ይባላል አለም ባለቤቲቱ። እና በቃ አንዳንዱ ነገር ጊዜ ብንሰጠው፣ ብናስብ፣ ብንተወው፣ ብንለቀው የሚመጣ ነገር ነው፣ የሚወሰን ነገር ነው የሚሆነው። ዋና የሆነና ዋና ያልሆነ ነገር መለየትን እግዚአብሔር ይስጠን። ለጊዜው ግዙፍ የሆነ ነገር፣ ትልቅ የሆነ ነገር የሚመስለው በኋላ ተራው ሲያልፍ፣ ጊዜው ሲያልፍ መናኛ ነገር ይሆናል፣ የተናቀ ነገር ይሆናል። እስቲ ጌታ ዋናውን ከሌላ ዋና ካልሆነው መለየት እንዲሰጠን እንጸልይ፣ እንጸልይ።